ሰላም ጤና ይስጥልኝ የሀገሬ ልጆች። የኢትዮጵያ አየር መንገድ ወይም የኤርፖርት ገጠመኝ ቁጥር 2። ባለፈው ትዝብት ከሀገር ስወጣ ነበር የነገርኳችሁ። ከሀገር ስገባ ደግሞ ያጋጠመኝን ልንገራችሁ። ኤርፖርት ላይ ካየሁት ነገር የቋንቋ ችግር አለባቸው፣ የእውቀት ችግር አለባቸው፣ education ችግር አለባቸው። የኢትዮጵያ አየር መንገድ ዋና ዳይሬክተር፣ የቦርድ አባሎች፣ ከላይ ያላችሁ ሰዎች በተቻላችሁ መጠን በተለይ ኢሚግሬሽን ላይ ፊት ለፊት ከአውሮፕላን እንደወረድን ፊት ለፊት የሚቀበሉን ሰዎች፣ ቪዛ control የሚያደርጉ፣ መኖሪያ ፍቃድ ምናምን በቃ የአይን አሻራ የእጅ አሻራ ወስደው ማህተብ ገብተዋል ብለው ማህተብ የሚያደርጉ ፊት ለፊት ያሉ ሰዎች educate ቢሆኑ፣ ትንሽ የ knowledge የ education ችግር አይቻለሁኝ። ለምሳሌ እኔ በግሌ እኔ እንጃ ከሌሊቱ 10 ሰዓት፣ 10 ሰዓት or 9:30፣ 10 ሰዓት ከአውሮፕላን ወርጄ እዛ ቦታ ላይ ግን ረጅም ሰዓት ቆይቼ ከሌሊቱ 11 ሰዓት ነው ያለፍኩት። ከአንድ ሰዓት ተኩል በላይ ቆሜያለሁኝ ያለምንም ማጋነን ረጅም ሰዓት። ምክንያቱም ለምንድን ነው፣ እኔ በምን አይነት ስህተት እንደተሳሳተ ባላቅም ሁለት ጊዜ ፓስፖርቴን scan አረገችው። እሷ ላስተያይ ፈልጌ ነው ነው የምትለኝ። ሁለት ጊዜ scan አደረገችው። ያንን Storno ማድረግ ወይ ደግሞ charge back ማድረግ አልቻለችም። ከጎኗ ያለችው ቢቸግራት በስህተት ነው ብለሽ ጻፊበት system ኡ ላይ አለቻት። እንዴት ብላ እኔ በስህተት ነው የሚለውን ራሱ መጻፍ ትቻል አትችል አላቅም። ብቻ እንደዚህ አይተኝ እንዲህ አይነት ነገር አጋጥሞሽ አያውቅም? እርግጠኛ ነኝ ብዙ ጊዜ አጋጥሞሽ ያውቃል። እርግጠኛ ነኝ የመጀመሪያ አመናችሁም አላመናችሁም እግዚአብሔር ምስክሬ ነው ነው የምላችሁ። እንዲህ አይነት ነገር እኔ አጋጥሞኝ አያውቅም። በጣም ብዙ ጊዜ በረራ አድርጌያለሁ። በአመት ሁለቴ በረራ ያርኩበታል። በአመት አንዴ must ነው። የትም ቦታ በረራ አደርጋለሁ። አገሬም ላይ ከሀገሬም ውጭ በአመት አንዴ must ነው። በአጠቃላይ እኔ ከሀገር ውጭ በረራ ከጀመርኩኝ 14 15 ዓመት ይሆነኛል። ግን ለመኖር ከሀገር ከወጣሁኝ ግን ድፍን 11 ዓመቴ። ከዛ በፊት አንዳንድ ቦታዎች ላይ በረራ አድርጌያለሁኝ። እና ምን ልላችሁ ፈልጌ ነው፣ እኔ አንድም ቀን እንዲህ አይነት ነገር አጋጥሞኝ አያውቅም። አንድ ጊዜ ቀርተዋል ብላ ለመጻፍ I think እንትን ብዬ ይመስለኛል stand by ነበርኩኝ፣ ተጠባባቂ ነበርኩኝና አጋጣሚ ሆኖ ባዶ ቦታ አልተገኘም። እላይ ካለፍኩኝ በኋላ ቀረሁ። ያኔ ግን በፓስፖርቴ ላይ በበፊቱ ነው የምላችሁ፣ በዛኛው ፖሊሲ ቀርተዋል ተብሎ እንደተጻፈበት ፓስፖርቴ ላይ አስታውሳለሁ። በቃ መጣች፣ ምን እናርግ ምን እናርግ ታዲያ ምናምን ተባለና ቀርተዋል ተብሎ ፓስፖርቱ ላይ እንጻፍባት ተባለ። ቀርተዋል ብሎ ፓስፖርት ላይ ጻፉልኝ። በሁለተኛው ቀን ችግር ያመጣል አያመጣም እያልኩኝ እኔ ልጅቷንም ልብ አድርጌ አይቻታለሁ፣ ስሟንም አንብቤዋለሁ፣ ምን አገባኝ እያልኩኝ በቃ እነሱ ወዲያው system ላይ ያስተካክሎታል። ሲጀመር በዛኛው ሰዓት አንድ ያላወቀ ብትኖር ሶስት አራት ይመጣሉ፣ አጋዦች አሉ በዛኛው ፖሊሲ። በአሁኑ ግን ሁሉም ናቸው የማያውቁት። ምናልባት ከሌሊቱ 9 ሰዓት ተኩል ስለሆነ ሊሆን ይችላል፣ ወይ ከሌሊቱ 10 ሰዓት ስለሆነ እነዚህ አዋቂዎች የተማሩ educate ያላቸው ሰዎች ተኝተው ሊሆን ይችላል። እዛ ፊት ለፊት ላይ ያየኋቸው ወንዶቹም ሴቶቹም አብዛኞቹ የእውቀት ችግር አለባቸው። እኔ ብቻ አይደለሁም። የሆነ አንድ ነጭም በጣም ሲጮህ ነበረ። እንዴት ነው የምግባባው? ወይ ቋንቋ አይችሉ ወይ solution የላቸው። ሰውየው ወደ አሶሳ ነው የሚሄደው። የአሶሳ አውሮፕላን ገና 3 ሰዓት ነው 2 ሰዓት ተኩል 4 ሰዓት ምናምን ትራንዚት አለው። በመሀል ወጣ ብሎ መመገብ የሆነ አንዳንድ ነገር መግዛት ፈልጓል። አሁን የምትወጣበትን ሆቴል አስመዝግብ አለችው። ለምንድን ነው የማስመዘግበው? እኔ እኮ አሶሳ አድራሻ አለኝ፣ የኢትዮጵያ ቪዛ አለኝ። አሶሳም ኢትዮጵያ ነው፣ አዲስ አበባም ኢትዮጵያ ነው። ለአዲስ አበባ ሌላ ቪዛ ሌላ ነገር ልሰጥሽ አልችልም። ይሄው አድራሻ ይሄ ነው፣ ስልክ ቁጥሬም ይሄው ነው። አሶሳ ማርፍበት ቦታውም ይሄ ነው። ግን የአሶሳ አውሮፕላን ረጅም ሰዓት ስላለው አዲስ አበባ ወጣ ብዬ ሻይ ቡና ብዬ ልመለስ አንዳንድ ነገር በፍጹም ሊግባቡ አልቻሉም። ግን ሰውየውን እኔ እንደምስሰማው ምንድን ነው አሁን አሶሳ ሄጄ በመኪና አዲስ አበባ ብመጣ ማን ይከለክለኛል አይነት ነው የሚነግረው። ምክንያቱም አሶሳም ኢትዮጵያ ነው፣ አዲስ አበባም ኢትዮጵያ ነው። ለአዲስ አበባ ሌላ ቪዛ ልጠይቂ ነው ወይ? ይኸውን ሰጠውሽ እኮ ቪዛ ይኸው የኢትዮጵያ ቪዛ አለኝ። ኢትዮጵያ 3 ወር የመቆየት መብት አለኝ። ግን የማርፈው አድራሻ አሶሳ ነው። በቃ እንዴት ብዬ ልንገራችሁ? አሁን ለምሳሌ አውሮፕላኑን ትቼዋለሁ በመኪና ልሄድ ነው ብልሽ ልከለክይ ነው ወይ ይላል። በቃ ብቻ ሊግባቡ አልቻሉም። ሰውየው ጥረረረረ ያደርገዋል። እሷ ተንቀጥቅጣ አንድ እንግሊዘኛ ነው የምታወራው። Phone, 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 your phone, your address, your hotel address፣ በቃ እንደዚህ ነው የምትለው እና ሌላ ሱዳኒ ደግሞ ሌላኛው በር ላይ ይጮሃል። አንተ ትራንዚት ስለሆንክ ወደ ኢትዮጵያ መውጣት አትችልም፣ ከወጣህ ደግሞ አምጣ አድራሻ ስጠኝ ትለዋለች። እኔ ሱዳኒ እኮ ነኝ፣ ምን ችግር አለ? ይኸውልሽ ሁሉን ነገሬን ያዡ ከፈለግሽው ይላል። ብቻ እንዴት ይግባቡ? በቃ በአጠቃላይ ይግባቡ። ሱዳኒው እንኳን right የለውም፣ ማለት ወደ ሌላ ሀገር ስለሚሸጋገር ያለ ቪዛ አላቅም። እንግዲህ በቪዛ ነፃ ኢትዮጵያ ውስጥ ይንቀሳቀስ አይንቀሳቀስ አላቅም። ይሄኛው ግን already ኢትዮጵያ አሶሳ ውስጥ ነው ለሚቀጥለው 3 ወሮች የሚቆየው። እና የታዘብኩት ነገር ምንድን ነው አላቅም። ምናልባት በዘመድ፣ ምናልባት ይሄ በ ChatGPT ምናምን እንትኑን እየሞላችሁ፣ አሁን በመጣው እንትን ጥያቄውን እየሞላችሁ፣ ከጎግል ላይ ጥያቄውን እየሞላችሁ አልፋችሁ ትመጡ፣ በዘመድ ትመጡ፣ በምን ትመጡ ባላቅም፣ ኤርፖርት ላይ የእውቀት ችግር፣ በተለይ ግብት ስትሉ የቋንቋ ችግር፣ የእውቀት ችግር፣ በጣም ብዙ ነገር ነው። እንትን አይሉ ማለት በጣም ችግር ያለ ያ ነገር አንድ እውቀቱ አነስ ያለ ሰው እዛ አንድ ሁለት ሰው ካለ አንድ ሁለቱ ሰው ደግሞ በደንብ እነሱን ሊረዳ የሚችል ሰው ቢቀመጥ፣ የጠዋት shift ም የከሰዓት shift ም የአዳር shift ላይ አንድ በደንብ፣ አሁን የዛን ሰዓት ስልክ ሲደወል ነበር፣ ላይ ሲደወል ነበር፣ ወደ ታች ሲደወል ነበር። ብቻ የሚደወልላቸው ሰዎች በሙሉ እውቀት አላቸው የሚባሉ ሰዎች ተኝተዋል። ዝም ብዬ ስገምት ማለት ነው። በሞባይል እየተደወለ ነበር እርዳታ ፈልጋ። ምክንያቱም ሁለቴ ቻርጅ አድርገው እንትኔ ማለት ነው። በቃ መጨረሻ ላይ አንደኛው ጸይም ነገር መጣ። ምንድን ነው አላት። እንዲህ እንዲህ ነው፣ ብቻ ምን እንዳደረጉ አላቅም። ሰጠችኝ። ስመለስ ትንሽ ችግር ያጋጥመኛል፣ ሁለት ሰው ነው የገባበት እባላለሁ ብዬ ስጠብቅ ያው ስመለስ አላጋጠመኝም ማለት ነው። ስመለስም ደግሞ ከሀገር ስወጣ ፊት ለፊት ያሉት በጣም completely ጎበዝ ቋንቋ ተናጋሪዎች፣ በጣም ጎበዞች ምናምኖች ናቸው፣ የተማሩ ናቸው፣ educate ናቸው፣ ትንሽ matured ም ናቸው፣ እድሜያቸውም ደህና ነው። እውነቱን ለመናገር ከ28 አመት በላይ የሚሆኑ አይነት ናቸው። እና ካለባበስ ጀምሮ፣ ከፕሮቶኮል ጀምሮ ከሀገር ስትወጡ ከፊት ያሉት በጣም አሪፎች ናቸው። ልክ ከሀገር ስትወጡ እንዳሉት ሁሉ ወደ ሀገር ስትገቡ ደግሞ የውጭ ዜጎችንም ሆነ ኢትዮጵያኖችንም የሚቀበሉ፣ ቪዛ control የሚያደርጉ፣ ቪዛ የሚሰጡ ወይም ቪዛ check የሚያደርጉ ሰዎች ከፕሮቶኮል ጀምሮ፣ ካለባበስ ጀምሮ ከእውቀት ቢኖራቸው። ምክንያቱም እኔ ጀርመን ሀገር እንደዚህ አይነት Pass control ላይ መስራት ፈልጌ በጣም ከፍተኛ educate ነው የጠየቁኝ። Perfect ጀርመንኛ ተናጋሪ፣ perfect እንግሊዘኛ ተናጋሪ፣ ብሎም ደግሞ የትምህርት ማዕረግ ጠቅሰው ነው የተጠየኩት እንጂ ፈልጌ አመልክቼ ነበር። አሁን ላይ ግን ኢትዮጵያ እንዳየሁት ከሆነ እኔ የኢትዮጵያ አየር መንገድ የፓስፖርት ቁጥጥር መሆን እችላለሁ። የፓስፖርት control ላይ መስራት እችላለሁ ማለት ነው፣ እነሱን በገመገምኳቸው። ምክንያቱም እንዴት ብዬ ልንገራችሁ፣ ማለት በጣም የእውቀት ማነስ አለ። ከይቅርታ ጋር ከቻላችሁ ኤርፖርት ላይ የምትሰሩትም ሰዎች part-time ብትማሩ፣ በርቀትም ሊሆን ይችላል፣ ኦንላይንም ሊሆን ይችላል። ቋንቋ ብትማሩ፣ ማንበብ መጻፍ ብትማሩ፣ solution ብትማሩ፣ even እንኳን 1 ሰዓት፣ 1 ሰዓት ተኩል የጠበቅኩበትን ጎግል አድርገን ሁለቴ ቻርጅ ባረገው ምንድን ነው የማረገው ብላ ጎግል ብታረግ ራሱ ጎግል የቱጋ የቱጋ አድርጋ መመለስ እንዳለባት ይነግራታል እኮ። ያንን እንኳን ማድረግ አይችሉም። ጎግል መጠየቅ አይችሉም። አጠገባቸው ያለ ሰው እና እስቲ ምናልባት እናንተም አንዳንድ ሰዎች በአንዳንድ ነገሮች ላይ እንደዚህ አይነት ከገጠማችሁ comment ጻፉ። ይህ ነገር ግን ዛሬ በእኔ ላይ ገጠመኝ እንጂ ብዙ ጊዜ ኤርፖርት ላይ ሲጨቃጨቁ፣ የውጭ ዜጎች ሲጮሁ፣ ሌላ አፍሪካውያን ሀገሮች ሊሆን ይችላል ሲጮሁ። ምክንያቱም እኛ የቋንቋ እጥረት አለብን። Especially የእንግሊዘኛ ቋንቋ እጥረት አለብን። የኢትዮጵያ ትምህርት ቤት ራሱ በተለይ አሁን ላይ ያለው የትምህርት ጥራቱ በደንብ ቁጥጥር ቢደረግበት ዜጎቻችን ቋንቋ የማይችል ሰው ዓለም አቀፍ አየር መንገድ ላይ መስራት በጣም ይከብዳል። ይሄንን ስላችሁ መግቢያ ላይ ያሉ ናቸው፣ ከውጭ ሀገር ስትገቡ ያሉ ናቸው እንጂ ስትወጡ ያሉት በጣም perfect ኦች ናቸው። ስትገቡ ግን ያሉት አብዛኛውን ጊዜ ነው የምላችሁ ከታዘብኩት ነገር የቋንቋ ችግር አለባቸው፣ የእውቀት ችግር አለባቸው፣ የዲስፕሊን ችግር የለባቸውም፣ ሰውን የማክበር ችግር የለባቸውም፣ የትህትና ችግር የለባቸውም። የቋንቋ ችግር ግን አለባቸው። ይሄን ነገር ይታረም እላለሁ። አመሰግናለሁ። ኢትዮጵያ ሀገራችን ለዘላለም ትኑር። እግዚአብሔር ሀገራችንን ይጠብቅልን። በተረፈ ያ እና ደግሞ አባይ ተገድቧል። እንኳን ደስ አለን፣ እንኳን ደስ አላችሁ።
ያው እንግዲህ የኢትዮጵያ ሕዝብ።